ተሰባብሮ።
አርቲስት ሃጫሉ ሁንዴሳ ግድያን ተከትሎ በተለይ በኦሮሚያ ክልል እንግዲህ በርካታ ጥቃቶች ተፈጽመዋል። ንብረት ወድመዋል፣ የሰው ሕይወትም ጠፍቷል። እንግዲህ በክልል ውስጥ ከተፈጸሙ ጥቃቶችና ከደረሰው ጉዳት ውስጥ ትልቁን ጉዳት ያስተናገደችው የሻሸመኔ ከተማ ናት የሚሉ መረጃዎች እየወጡ ናቸው። እንደው የጉዳቱ ልክ ምን ያህል ነው? ምናልባት የደረሳችሁበትና ያጠናከራችሁት ነገር።
በሻሸመኔ ከተማ ችግሩ ይሰፋል። ከተማውም ስፋት ያለው ከተማ የሀገር ማዕከልና የአገር ማዕከል ሆኖ እንቅስቃሴ የሚበዛበት ከተማ ነው። በከተማ ዙሪያ ካሉ ገጠር መንደሮችም ሰው በብዛት ወደ ከተማው ጎርፎ በዛ እንቅስቃሴ መሀል ጉዳቱ በጣም እየሰፋ ነው በእኛ ከተማ። ከዚህ አንጻር ከንብረት ውድመት ተነስቶ እስከ ሰው ሕይወትም አደገኛ የሆኑ ችግሮች ተፈጥረዋል። እስካሁን ባለን መረጃ ሁለት ሰው ነው በሻሸመኔ ከተማ በዚህ አደጋ ሕይወታቸው ያለፈው። ለዚህ በጣም ነው የምናዝነው። ንብረት ደግሞ በብዛት ወድመዋል። ንብረቱን በተለይ የወደመውን ንብረት መረጃ ለመለየት ስራዎች እየተሰሩ ናቸው። እስካሁን በለየነው እንቅስቃሴ ብዙ ንብረቶች እንደተቃጠሉ፣ በተለይ የተለያዩ ፎቆች ወደ 20 የሚሆኑ ፎቆች ተቃጥለዋል። የግል ቤቶችም ወደ 201 የሚሆኑ ግል ቤቶች ተቃጥለዋል። ወደ 15 የሚሆኑ ፎቆች ተሰባብሮ ግማሻቸው ከጥቅም ውጭ ሆኖ የተወሰኑ አካል የቀረባት ሁኔታ ነው ያለው። የግል ቤቶችም ከተቃጠሉት ውጭ ወደ 197ቱ ተሰባብሮ ከጥቅም ውጭ የሆነበት ሁኔታ ነው ያለው። መኪኖችም ወደ 78 አካባቢ የሚሆኑ ተሽከርካሪዎች፣ ወደ 36 የሚሆኑ ባጃጆች፣ እንደዚያውም ወደ 17 የሚሆኑ ሞተር ሳይክሎች በእኛ ከተማ የተቃጠሉበት ሁኔታ ነው ያለው። ወደ 28 ሱቅም በዛው ልክ የተቃጠለበትና ከዛም አልፎ ሁለት የሚሆኑ የግል ትምህርት ቤቶችም የተቃጠሉበት ሁኔታ ነው ያለው። አደጋ በጣም የሰፋና በጣም የከፋ ነው የነበረው። ይህ ችግር የአርቲስቱ ሞት ስሜት አይነካም አይደለም። ሁሉንም ስሜት፣ ሁሉንም ዜጋ ስሜት ነው የሚነካው። ከዚህ ጋር ተያይዞ ለተለያየ ፖለቲካዊ ፍጆታ ለመጠቀም አጀንዳዎችን በመቀየር ህዝብን ያለ አግባብ የመቀስቀስ፣ የተለያዩ ፕሮፓጋንዳዎችን የመጠቀም፣ ከዛም አልፎ ሰላማዊ ሰልፍ ሳይሆን ትጥቅም ጭምር እንቅስቃሴ ውስጥ የተቀላቀለበትና የተለያዩ ጉዳቶች እንዲደርሱ የተደረገበት ሁኔታ ነው የነበረው።
መሰል አይነት እንቅስቃሴዎች ሲፈጠሩ በተመሳሳይ መልኩ ጥቃቶች ይደርሱ እንደነበር እናውቃለን። አዲስ አይደለም። እንደው መከላከል አልተቻለም። በወቅቱ ይሄን ያህል ከፍተኛ ጉዳት፣ ከፍተኛ ውድመት እስኪደርስ ድረስ መንግስት መከላከል እንዴት ሳይቻለው ቀረ?
ይሄ ችግር መጀመሪያ አካባቢ ሲታይ የነበረው ጎርፎ የመጣው ሰው ለቅሶን ተገን አድርጎ ነው ወደ ከተማ በብዛት የገባው። ወደ ድርጊትና ወደ ሌሎች እንቅስቃሴ ሳይሆን እያለቀሱ ለቅሶ አዘን የመግለጽ ሁኔታ አስመስሎ በጣም በስፋት ወደ ከተማ የገቡበት፣ ከገቡ በኋላ ደግሞ መንገዶችን የመዝጋት ሁኔታ ነበሩ። እንዳልከው ከዚህ በፊትም በነበረ ችግር ውስጥ የዚህ አይነት እንቅስቃሴዎች አሉ። ከዛ በኋላ ነው ሁኔታዎችን ካመቻቹ በኋላ ወደዚህ ድርጊት ተገባው። በተቻለ መጠን የከተማው ጸጥታ አካል እንቅስቃሴዎች ነበሩ፣ ግን በቂ አልነበረም። ይህን ለማስተካከል የተወሰደው እርምጃ ተመጣጣኝ ነው ብለን አንወስድም። ክፍተቶች ነበሩ። በተለይ ችግሩ ዱብዳ ከመሆኑ አንጻር የታሰበበት አልነበረም። ከተወሰነ ሰዓታት በኋላ ግን በአካባቢ ያለው መከላከያም ገብቶ ሁኔታዎችን ባለበት ለማስቆም ተችሏል።
አሁን በምን ደረጃ ላይ ነው ያለው? እንግዲህ ንብረታቸው የወደመባቸውም አካላዊ ጥቃትም የደረሰባቸውም አሉ። በሻሸመኔ ከተማ የሚነገሩ ነገሮችና የከተማው አስተዳደር አሁን ችግሮችን ከመሰረቱ ለመቅረፍ ምን እየተሰራ ነው የሚገኘው?
አሁን አንደኛ ህዝብን የማረጋጋት ስራ እየተሰራ ነው። በህዝቡም በየቀበሌ በየቀጠና ከዛም አልፎ በከተማ ደረጃም ውይይቶች ጀምረናል። ይሄ ህዝብን የማረጋጋትና ህዝብ በተለይ ችግሩን ለመከላከል ተደራጅቶ ይህን ችግር አውቆ ችግረኞችን እንዲያጋልጥ፣ ቀጣይ ችግሩ እንዳይቀጥል የማድረግ ስራዎች እየተሰሩ ናቸው። ከዚህ ውጪ ደግሞ የተለያዩ ኮሚቴዎች ተዋቅሮ የተለያዩ ስራ እየተሰራ፣ አንደኛ ጸጥታ ኮሚቴ አለ። ይሄ የህዝቡ ሰላም እንዲጠበቅና ተመሳሳይ ችግር እንዳይከሰት ጸጥታ አካሉ ተቀናጅቶ ከአመራሩ ጋር ብዙ ስራዎችን እየሰራ ነው ያለው።
አቶ ተማም ሁሴን የሻሸመኔ ከተማ አስተዳደር ከንቲባ፣ ለነበረን ቆይታ በዶይቼ ቬለ DW አድማጮች ስም ከልብ አመሰግናለሁ። መልካም ጊዜ ይሁንልዎት።
እኔም አመሰግናለሁ።